ከምዕራብ ወለጋና ከሌሎች ታጣቂዎች ጋር ግንኙነት አላቸው የተባሉ ተጠርጣሪዎች በሽብርተኝነት መከሰሳቸው ተገልጿል። የመንግስት ኃላፊዎችና የጸጥታ ሰራተኞችን ለማጥቃት ሲዘጋጁ ነበር ተብሏል። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምሰጡን፣ በተጨማሪም ደግሞ subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃዎችን፣ ዜና እንደዚሁም መዝናኛና የተለያዩ እይታዎችና ትንታኔዎችን ወደ እናንተ ማድረሱን ይቀጥላል። ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል፣ በየዕለቱም አዳዲስ ጉዳዮች በፍጥነት እንዲደርሷችሁ ማድረግ ትችላላችሁ። ከምዕራብ ወለጋና ከሌሎች ታጣቂዎች ጋር ግንኙነት አላቸው የተባሉ ተጠርጣሪዎች በሽብርተኝነት ተከሰሱ። የመንግስት ኃላፊዎችና የጸጥታ ሰራተኞችን ለማጥቃት ሲዘጋጁ ነበር ተብሏል። ፖለቲካዊና ርዕዮተ ዓለማቸውን በኃይል በመንግስት ላይ ለመጫን በኦሮሚያ ክልል በምዕራብ ወለጋ ዞን እየተንቀሳቀሰ ከሚገኘው የሸኔ ታጣቂ መሪ ኩምሳ ድሪባ ወይም ጃልመሮ፣ በምዕራብ ሸዋ ዞን ከሚንቀሳቀሰው ያደሳ ነጋሳና ሌሎች ታጣቂዎችና አባ ቶርቤ ወይም ደግሞ ገዳይ ቡድን ጋር ቀጥተኛ ግንኙነት አላቸው ተብሎ በተጠረጠሩ ስድስት ግለሰቦች ላይ የሽብር ድርጊት መፈጸም ወንጀል ክስ ቀርቦባቸዋል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የሽብርተኝነትና በሕገ መንግስት ስርዓት ላይ የሚፈጸሙ ወንጀሎች ማስቻ አንደኛ ችሎት የቀረቡት ተከሳሾች ያዘዘው ከበበው፣ ፍራኦል እንዳሉት፣ ገላና ወጋሪ፣ ፊጣጫ ላይ ኤፍሬም ገለታና ታደሉ ዮናስ ናቸው። የፌዴራል ጠቅላይ አቃቢ ሕግ ጥር 14 ቀን 2012 ዓ.ም በተጠርጣሪዎቹ ላይ ያቀረበው ክስ እንደሚያስረዳው ተከሳሾቹ የሸኔ አመራርና አስተባባሪ ከሆነው ባጫ ቶላ፣ በምዕራብ ወለጋ ዞን የሸኔ አመራር ኩምሳ ድሪባ ወይም ደግሞ ጃልመሮ፣ በኬንያ ሶሎሎ ማሰልጠኛ ሰልጥኖ የሸኔ አመራር ከሆነው ባትሬ ስሜ ወይም ደግሞ አማን ጋር በመገናኘትና ተልዕኮ በመውሰድ እርምጃ ለመውሰድ ሲንቀሳቀሱ እንደነበር አቃቢ ሕግ በክሱ አስረድቷል። ከአመራሮቹ ጋር ቀጥተኛ ግንኙነት በማድረግ የሽብር ድርጊት ለመፈጸም እንዲያመቻቸው ጫካ ለነበሩ ለሸኔ ታጣቂዎችና ለአባ ቶርቤ እርምጃ ወሳጅ ቡድን ጥይትና የእጅ ቦምብ መግዣ የገንዘብ ድጋፍ ለማድረግ ሲንቀሳቀሱ እንደነበርም አክሏል። ተከሳሾቹ የመንግስት የጸጥታ ኃይሎች በኦሮሚያ የተለያዩ ከተሞች ውስጥ የሚያደርጉትን እንቅስቃሴ በመከታተልና መረጃ በማቀበል እርምጃ እንዲወሰድባቸው ለሸኔ ታጣቂዎች ሁኔታዎችን ሲያመቻቹ እንደነበርም አቃቢ ሕግ በክሱ ጠቁሟል። በተለያዩ የዞንና የወረዳ አመራሮች ላይ ታጣቂዎች ወይም ደግሞ የአባ ቶርቤ እርምጃ ወሳጅ ቡድን እርምጃ እንዲወስድባቸው መመሪያና ተልዕኮ ሲሰጡ እንደነበር አክሏል። የጦር መሳሪያና ወታደራዊ ቁሶችን ለቡድኑ በመላክ ድጋፍ ሲያደርጉ እንደነበር፣ ወታደራዊ አልባሳትና ሽጉጦችን ገዝተው ሲያቀርቡ መቆየታቸውንም አቃቢ ሕግ በክሱ ላይ ገልጿል። በኬንያ ሶሎሎ ማሰልጠኛ ገብተው በወታደራዊና ፖለቲካዊ ስልጠና ከወሰዱ በኋላ ከሸኔ አመራሮች ተልዕኮ በመውሰድና ወደ ኢትዮጵያ በመግባት መቀመጫውን አዲስ አበባ ከተማ አየር ጤና ኬንቴር በተባለ ቦታ አምስት አባላት ያሉት የሸኔ እርምጃ ወሳጅ ወይም አባ ቶርቤ ቡድን በማደራጀት ሲንቀሳቀሱ እንደነበረ በክሱ ላይ ተገልጿል። በምስራቅ ወለጋ ዞን ከሚሴ አካባቢ ከሚንቀሳቀሰው የሸኔ ታጣቂ ቡድን ጋር ቀጥተኛ ግንኙነት በማድረግ የመከላከያ ሰራዊት የሚያደርገውን እንቅስቃሴ በመከታተል ቡድኑ እርምጃ እንዲወሰድበት መረጃ ሲያቀብሉ እንደነበርም ተገልጿል። ተከሳሾቹ በአምቦና በሆለታ ከተሞች በግለሰቦችና በተለያዩ የመንግስት ኃላፊዎች ላይ እርምጃ ለሚወስዱት የሸኔ ታጣቂዎች ወይም የአባ ቶርቤ ቡድን ሁኔታዎችን ሲያመቻቹ እንደነበር ተገልጿል። ስናይፐር ጠመንጃ ሲያቀርቡ እንደነበርና በአጠቃላይ የወንጀል ሕግ አንቀጽ 32 1 ሀ 35 38 እና ጸረ ሽብር አዋጅ ቁጥር 652 ህዝባር 2001 አንቀጽ 4 በመተላለፍ የሽብር ወንጀል ለመፈጸም ሲዘጋጁ እንደተደረሰባቸው አቃቢ ሕግ በክሱ ላይ አብራርቷል። ፍርድ ቤቱ ተከሳሾቹ ከጠበቆቻቸው ጋር ተመካክረው እንዲቀርቡና ክርክራቸውን በማረሚያ ቤት ሆነው እንዲከታተሉ ትዕዛዝ ሰጥቶ ክስ ለማሰማት ለጥር 20 ቀን 2012 ዓ.ም ቀጠሮ ሰጥቷል። ከዚሁ ጋር በተያያዘ በኦሮሞ አክቲቪስትነቷ የምትታወቀው ጫልቱ ታከለ ለአምስተኛ ጊዜ ዛሬ ንጋት ላይ ሻምቡ ከሚገኘው ቤቷ በመከላከያ ሰራዊት ቁጥጥር ስር መዋሏ ተነግሯል። ጫልቱ በቀደሙ የኢህአዴግ ዘመን ለብዙ ዓመታት ታስራ በለውጡ የተፈታች ስትሆን ከለውጡ ወዲህም ታስራ መፈታቷ የሚታወስ ነው። ጫልቱ ታከለ በድጋሚ መታሰሯ ከተሰማ በኋላ በርካቶች የተለያዩ አስተያየቶችን ሲሰጡ ቆይተዋል። በተለይም ለበርካታ ጊዜያት ኦነግ በሚል ስም በመታሰር በርካታ ዓመታትን እስር ቤት ያሳለፈች ነች። ጫልቱ ከእስር በኋላ ከፍቃዱ ኃይሉ ጋር ቃለመጠየቅ አድርጋ ነበር። እዛ ላይ እንደገለጸችው ኦነግን የተዋወቀችው በእስር ቤት ነው። ከለውጡ በኋላ በአቶ ዳውድ ኢብሳ ለሚመራው ኦነግ እልል ያለ ድጋፍ ስታደርግ ነበር ተብሏል። ኦነግና ሸኔ ሲለያዩ ጫልቱ የሸኔ ዋና አቀንቃኝ ሆናለች። በዚህም የተነሳ በተደጋጋሚ እየታሰረች ስትፈታ ነበረ። ጫልቱ አሁንም እንግዲህ ከሸኔ ጋር በተገናኘ ግንኙነት አላት በሚል መታሰሯ ከመገለጹ ውጪ ተጨማሪ መረጃዎች አልወጡም። ከዚሁ ከእስርና ከወንጀለኞች ጋር በተገናኘ ዜና በቤንሻንጉል ጉሙዝ ክልል መተከል ዞን ወንበራ ወረዳ ሰዎችን በመግደልና በማፈናቀል የተጠረጠሩ ግለሰቦች መያዛቸውን የክልሉ የሰላም ግንባታና ጸጥታ ቢሮ ገልጿል። ባለፈው ጥር 8 2012 ዓ.ም በቤኒሻንጉል ጉሙዝ ክልል መተከል ዞን ወንበራ ወረዳ ኮንግ ቀበሌ በሰላማዊ ዜጎች ላይ ጥቃት መፈጸሙ ይታወሳል። በጥቃቱም የሰዎች ሕይወት አልፏል፣ ንብረት ወድሟል፣ ብዙዎችም ተፈናቅለዋል። በድርጊቱ የተጠረጠሩ ሰዎች በአካባቢው ማህበረሰብ ጥቆማ፣ በፌዴራል ፖሊስና በመከላከያ ሰራዊት አባላት ክትትል ትናንት ጥር 16 2012 ዓ.ም እንደተያዙ የክልሉ የሰላም ግንባታና የጸጥታ ቢሮ ኃላፊ አቶ አበራ ባየታ ለአማራ ብዙኃን መገናኛ ድርጅት ገልጸዋል። በቤንሻንጉል ጉሙዝ ክልል መተከል ዞን ወንበራ ወረዳ ከተፈጸመው ጥቃት ጋር በተያያዘ ከክልሉ ሰላምና ግንባታና ጸጥታ ቢሮ የተገኘው ማስረጃ እንደሚያስረዳው ከሆነ 13 ግለሰቦች በቁጥጥር ስር ውለዋል። ሁለቱ በግድያ ቀሪዎቹ ደግሞ ንብረት በመዝረፍ የተጠረጠሩ ናቸው ተብሏል። በግድያ ከተጠረጠሩት ውስጥ አንደኛው ከአንድ የእጅ ቦምብ ጋር ነው የተያዘው። ቀሪ 9 ተጠርጣሪዎችን ለመያዝ እየተሰራ እንደሆነ ተገልጿል። አሁን ላይ መከላከያ ሰራዊት አባላት፣ የፌዴራል ፖሊስ፣ የመንግስት የስራ ኃላፊዎችና የአካባቢው የጸጥታ አካላት ህዝቡን በማረጋጋትና እንደዚሁም ደግሞ ከተጎጁ ቤተሰቦች ጋርና ከአጠቃላይ ህዝቡ ጋር እንደዚሁ ውይይቶች እያደረጉ ይገኛሉ። በዋናነት እንግዲህ ከምዕራብ ወለጋ ጋር በተገናኘ የሚነሱት አስተያየቶች እጅጉን በርከት ያሉ ናቸው። በተለይም ደግሞ በምዕራብና በምስራቅ ወለጋና እንደዚሁም በኦሮሚያ ዙሪያ የሚንቀሳቀሱ የታጠቁ ኃይሎች ህዝቡ ላይ ከሚያደርሱት ጫና በተጨማሪ መንግስትም እንደዚሁ ሰላምና መረጋጋት ማምጣት አቅቶታል፣ ሀገሪቱን መቆጣጠር እንዲያቅተው ሆኗል ሲሉ ባለሙያዎች የተለያዩ አስተያየቶችን እንዲሰጡ ምክንያት ሆኗል። አሁን ግን እየተወሰደ ያለው እርምጃ ምናልባትም የመንግስትና የመከላከያ ሰራዊት ሰላምን የማስከበር እንደዚሁም ህጉን የማስጠበቅና የህዝቡንም እንደዚሁ ቅሬታ የቀየረና የቀረፈ እንደሆነ እየተነገረ ይገኛል። በነገራችን ላይ እነዚህ የታጠቁ ኃይሎች ከህዝቡ ባለፈ በተደጋጋሚ የመንግስት የስራ ኃላፊዎች ላይ ጉዳትና የሞት እንዳስከተሉ እየተመለከትነው ጉዳይ ነው። በአሁኑም እቅዳቸው እንግዲህ የመንግስት ኃላፊዎችና የጸጥታ ሰራተኞችን በተለይም ደግሞ የመከላከያ ሰራዊቱን ክትትል በማድረግ ጉዳት ለማድረስ ከፍተኛ ጥረት ሲያደርጉ እንደነበር ተደርሶባቸዋል። በዋናነት በቡድን የሚንቀሳቀሱትና በጥብቅ የሆነ ክትትልና የደህንነት ስራ የተሰራባቸው እነዚህ ኃይሎች እንግዲህ በቁጥጥር ስር ውለው ክስ እንደተመሰረተባቸው መንግስት ገልጿል። በዋናነት እንግዲህ እነዚህ ግለሰቦች ከፖለቲካና ርዕዮተ ዓለማቸውን በመንግስት ላይ ለመጫን በኦሮሚያ ክልል በምዕራብ ወለጋ ዞን እየተንቀሳቀሰ ከሚገኘው የሸኔ ታጣቂ ቡድን መሪ ኩምሳ ድሪባ ወይም ጃልመሮ፣ በምዕራብ ሸዋ ዞን ከሚንቀሳቀሰው እንደዚሁ የአደሳ ነጋሳና ሌሎች ታጣቂዎችና አባ ቶርቤ ወይም ደግሞ ገዳይ ቡድን ጋር ቀጥተኛ ግንኙነት አላቸው ተብለው በተጠረጠሩ ስድስት ግለሰቦች የሚመሩና የሽብር ድርጊት በመፈጸም ወንጀልም እንደዚሁ የተከሰሱ ናቸው። በርካቶች እንግዲህ እየሰጡ ባሉት አስተያየት መንግስት ሕግን ለማስከበር አስፈላጊውን እርምጃ መውሰድ አለበት። በተለይም ደግሞ በምዕራብ ኦሮሚያ አካባቢ የሚገኙ ህዝቦች ሁልጊዜም ቢሆን በጸጥታ ስጋት ውስጥ መገኘታቸውና በተለይም ደግሞ የኢንተርኔት አገልግሎት፣ የስልክ አገልግሎት መቋረጡ በራሱ ምን ያህል ተጽዕኖ እንዳሳደረና ከሌሎች ጋር ለመገናኘት ችግር እንደፈጠረባቸው የሚታወቅ ነውና በዋናነት እንደዚህ አይነት ድርጊቶችና እርምጃዎች ለመንግስት የሚያስመሰግኑ ሆነዋል። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምሰጡ፣ ከእኛ ጋር ስለምትቆዩ፣ አዲስ የሆናችሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። አሁንም ምርጥ ሚዲያ ይቀጥላል። መልካም ጊዜ እንዲሆንላችሁ ተመኘን።